በጆሮ ደውዬ ባዋራው አይሻልም? እዚህ ድረስ ከምመጣ ኮንሰርት ላደርግ ነው የመጣሁት።
እና ይመለሳል።
አልወጣም። ሊመለስ ይችላል። አታውቅም። You can't tell the future። እሱን እኮ ነው የምልህ። You seem so sure about the future happen የሚያደርገው። This is football። ተመልሰህ እኮ ትመጣለህ። ይኸውልህ እኔ በሳምንት 350 ሺህ ፓውንድ ብትከፍለኝ ተስፉ አንተን ተሸክሜ እሮጣለሁ።
ጤና ይስጥልን፣ እንደምን ከርማችኋል? ደህና ናችሁ? ጠፋን። አንድ ሳምንት
That was like the worst intro ever, please.
አንድ ሳምንት በ FA Cup አርፈን መጣን።
አንድ ሳምንት በሌሎች team ኦች misfortune ተዝናንቼ ነው የመጣሁት። So yeah፣ ደስ ብሎኛል።
FA Cup ማለፋችሁ ትክክል ነው?
አዎ፣ ትክክል ነው።
አይደለም።
ለምንድን ነው ያልሆነው?
ጎል ኦፍሳይድ ነው።
እኮ 30 ደቂቃ ይጨመር ነበረ ማለት ነው። So ከዛ በኋላ የሚፈጠረውን አታውቅም።
30 ደቂቃ ይጨመራል።
ይጨመራል።
እዛ ነው እንጂ።
No, replay ቀርቷል። አንቺ የመቼው እንትኖቹ ላይ ነው ያለሽው?
Replay ቀረ።
ቀረ replay።
ስለዚህ 30 ደቂቃ ተጨምሮ
30 ደቂቃ extra ገብተን ፔናልቲ ነበረ የምንገባው። Same ከአርሰናል ጋር እንደነበረው ማለት ነው። አርሰናል በፔናልቲ አይደል ያለፍነው?
Anyways፣ ባለፈው ሳምንት የነበሩ game ኦች፣ ማለት ከ FA Cup በፊት የነበሩ game ኦች አሪፍ አሪፍ ግምቶች ነበሩን።
Interesting ጨዋታዎች ነበሩ።
ግን ከግምቶቻችን በተጻረረ ከበድ ከበድ ያሉ ውጤቶች የተመዘገቡበት ሳምንት ነበር።
7-0 መገመት ከባድ ነው ተስፋ።
ሁለቱን 7-0 እና 5-1ን እስቲ
የአርሰናል 5-1 was Stay Humble Trophy አርሰናል የበላው። 5-1 ያለቀው ጨዋታ was very weird። Expect አላረኩትም ነበር completely፣ ግን they deserved it፣ በጣም definitely they deserved it። ሲቲ የሆነ እንትን ውስጥ ገብተዋል፣ የሆነ mentality ውስጥ ገብተዋል። በቃ they do just enough ገና ጨዋታው ሳያልቅ፣ ከዛ ካለቀ በኋላ result ኡ completely different ይሆንና demoralized ሆኖ ለሚቀጥለው ይገባሉ። ያው ጋርዲዮላ ሲደብረው ሄዶ 200 ሚሊዮን ፓውንድ spend ያደርጋል። ሌሎች team ኦች ያ luxury የላቸውም። ግን even እንደዛም ሆኖ ለውጥ እያየን አይደለም። አዎ፣ ገና mentality issue ነው። እኔ ነግሬያለሁ። ይህንን show ስንጀምር ያኔ maybe የሆነ የሚያውቁት ነገር አለ። Maybe ለዛ ነው እንደዚህ perform እያደረጉ ያለው። እኔ I think they're gonna get relegated እና እሱን fact ያውቁታል። I can't wait for that day። በጣም በደስታ በጉጉት የምጠብቀው ቀን ነው።
በጣም ነው የሚገርመው። 5-1 ማለቁ ብቻ ሳይሆን total domination ነበረው አርሰናል። እንደገና ደግሞ የሲቲ ቅርጽ አልባ አይነት አጨዋወት ምንም የሚስብ አልነበረም። በተለይ ደግሞ የአርሰናል ደጋፊዎችና የአርሰናል ተጫዋቾች እልሃቸው አንድ ሃላንድ ላይ ብቻ ነበር የሚመስለው። ጎልም celebrate ሲያደርጉ እንደሱ mock እያደረጉ ነው celebrate ያደረጉት። ደጋፊውም እንዳለ ሃላንድ ላይ boo ሲል ነበር የዋለው እና it was very
የመጀመሪያው ጨዋታ ነው። የመጀመሪያው ጨዋታ set things in motion የነበሩት like toxic የሆነ interaction ኦች በገብርኤል እና ሰሊባ እና በገብርኤል እና ሃላንድ እና በማይልስ ሉዊስ ኬሊ፣ መጨረሻ ላይ ያቺ stay humble quote ማይልስ ሉዊስ ኬሊ እንደዛ ማለቱ፣ ከዛ ማይልስ ሉዊስ ኬሊ ማግባቱ፣ ከዛ ኢታን ንዋኔሪ ማግባቱ was ደስ ይላል። As an Arsenal fan አይደለሁም እኔ፣ ግን as an Arsenal fan ካየኸው ያ moment በጣም ትልቅ ነበረ። ግን I think typify ያደርጋቸዋል የአርሰናል ደጋፊዎች ለእንደዚህ አይነት ትንሽ ነገር settle ያደርጉና lose track of bigger picture፣ ከዛ በኋላ ሁለተኛው ነገር
አሌክሶ፣ እነሱ ሁልጊዜ እኛን የሚሉን ምንድን ነው? እዚህ የእኛ ፕሮግራም ላይ ሁልጊዜ አርሰናልን በጣም እንደቀጠቀጣችሁት እንደሰደባችሁት ነው። ማለት እኔ እንደ አርሰናል የሚያዝናናኝ ከኳሱም ውጭ የሚያዝናናኝ ቡድን የለም። እውነት ለመናገር ምንም ዋንጫ ሳይገኝ እንዲሁ ዝም ብሎ በሁለተኛ ደረጃነት እርካታ ውስጥ የሚገባ team ደጋፊም ምን አይቼ አላውቅም። ዞሮ ዞሮ ግን ያ ባለፈው performance ኣቸው በጣም አሪፍ ነበረ፣ ጥሩ ነው። ስለዚህ credit እንስጣቸው ለእሱ።
Don't get me wrong፣ እኔ I hate City like way more than I hate Arsenal። I hate every club ከዩናይትድ ውጭ፣ እሱ fact ነው። ግን ሲቲ በጣም ነው የሚያስጠሉ።
አይ ግን የሲቲ ይብስብሃል።
ምክንያቱም የሆነ በቃ like I know identity ያቸው ከጀርባ ምን እንደሆነ you know? እና it's not really የሆነ ያው የጋርዲዮላ እና የዛ ሁሉ ብር መፍሰስ ነው እንጂ I don't think ምንም culturally significant የሆነ ነገር እንትን ብለዋል ብዬ አላስብም።
ስለዚህ congrats አርሰናል ደጋፊዎች።
Yeah፣ እንኳን ደስ ያላችሁ አርሰናል ደጋፊዎች።
We'll see እንግዲህ ከዚህ በኋላ ያሉት ነገሮች። ስለዚህ ሌላኛው ጨዋታ ደግሞ ኖቲንግሃም ፎረስት ብራይተን።
That was በጣም wild የሆነ game።
እብደት ነው።
እብደት። ክሪስቶፈር ውድ ከባድ ሰው ነው። የመጨረሻ በጣም
ሀትሪክ የሰራው።
Hat-trick of goals ለክሪስ ውድ፣ hat-trick of assist ለአንቶኒ ኢላንጋ፣ which is ironic፣ ምክንያቱም አንቶኒን ለማምጣት ነው ኢላንጋን የሸጥነው።
አዎ። እብደት።
Yeah፣ እብደት የመጨረሻ ማለት ነው። So የሆነ እንትን ነበረ፣ ፌስቡክ thread ነበረ ያኔ ቴንሃግ ሲመጣ አንቶኒን እፈልገዋለሁ ሲል ፌስቡክ ላይ Let's Talk Football group ኣችን ላይ አንዷ ጓደኛ yeah በቃ like የሚገርም baller ነው ያገኘ ነው ምናምን ነገር እያለች ነበር። እና እኔ አንቶኒን አይቼዋለሁ ሲጫወት፣ ትንሽ አይቼዋለሁ፣ not all of it። ግን ምን መሰለህ፣ ሎጬ የማይችል ኳስ ተጫዋች፣ nutmeg የማይችል ኳስ ተጫዋች technically inept ነው ብዬ ነው የማስበው። Especially winger ወይ midfielder ሆነ if you can pass your defender, if you can beat your defender, either በ pace beat ታደርገዋለህ እንደ አረን ሌነን or በቴክኒክ beat ታደርገዋለህ or እንደ ቪኒ ጁኒየር፣ ሁለቱም ሊሆን ይችላል። You know? አንቶኒ ከሁለቱም አልነበረም፣ ከሶስቱም አልነበረም። እና እሱን notice አድርጌው you're gonna regret this signing፣ ይሄንን ከምናስፈርም ሌላ ሰው እያልኩ ነው።
እኔም አንዱ ብራዚላዊ ከሚያመስለኝ ከእንትና ቀጥሎ አንደኛው እሱ ነው።
So እንደዛ የማይችል ተጫዋች in high regard ልወስደው አልችልም። አንቶኒ ኢላንጋ ይችል ነበር። ትንሽም የሆነ ትዕግስትም የነበረኝ በዛ በኩል because the guy, like, he's very fast እና he can yeah, he's super fast፣ በጣም he's lightning fast።
He's so
So እሱ asset ነው ብዬ ነበር የማስበው። ግን ያው የቴንሃግን ምንድን ነው ገፈት እስካሁን እየቀመስን የእሱን ስር የሰደዱ foul ኦች አሉ ገና።
ገና ነው፣ ገና
ስለዚህ
አንዳንድ ዜናዎችንም እያየው ነው። የአሞሪምን ታክቲክ ሊረዱት አልቻሉም ተጫዋቾቹ እየተባለ።
ምን መሰለህ፣ አብዛኛውን ጊዜ ትምህርት አንተ explain እያደረክ እንዳስተማሪ most of time የአንተ ችግር ሊሆን ይችላል። Like ሁሉም ተማሪ ይለያያል፣ የሚረዱበት መንገድ የተለያየ ነው። So አንተ ትምህርት ስትቀበል መጀመሪያ አእምሮን ክፍት ማድረግ መቻል አለብህ። የእኛ ተጫዋቾች ድንጋይ ራሶች ናቸው። Alright?
ስለዚህ እንደገና እንደ አዲስ
አዲስ ታክቲክ ለመቀበል ፈቃደኞች አይደሉም። ጭራሹን ፈቃደኞች አይደሉም አብዛኞቹ ማለት
ቆይ፣ ራሽፎርድ ነበር አንደኛ እንትኑ፣ እሱን አባረራቸው። አሁን ደግሞ ማን ቀረ ደግሞ እንደዚህ የማይረዳ ታክቲክ?
ነው። አለ፣ ቀስ በቀስ like የሚወጣ ነገር ነው። ቀስ በቀስ የሚወጣ ነገር ነው። አሁን የአሞሪም ምንድን ነው ገና ስንት ወር? 3 ወር እኮ ነው እኮ።
3 ወር።
January መቼ ነው? ምን ላይ ነው የገባው?
አልሞላውም።
December፣ November ላይ ነው የገባው አይደል?
3 ወርም አልሞላውም። November።
November፣ December፣ January፣ ገና ሶስተኛ 3 ወር ምናምን ነገር ቢሆነው yes።
3 ወር ከምናምን።
በ3 ወር ውስጥ እኔም የእሱን አይነት ታክቲክ እንዴት ነው implement ያደርጉታል ብዬ አላሰብኩም። የራሱንም ተጫዋቾች ገና ማምጣት አለበት የሚፈልገው አይነት ሞዴል ለመጫወት ሰውየው ማለት ነው። So እኔ እስካሁን ድረስ ስለ የነበረው በቃ summer ይድረስና ይሄ አመት ይለቅ፣ ቶሎ ይለቅ፣ summer ይድረስና ከዛ በኋላ እስቲ የዚህ ሰውዬ capability
ስለዚህ አንተ ዳውት ከማያነሱት ውስጥ ነህ። እንደ ሪያን ጊግስ አይነት፣ ሪያን ጊግስ አሁን እሱ በጣም successful ያደርገናል ብሎ public ላይ የተናገረ ነው።
እና
ሌሎቹ ግን አሁን start doubting now።
You can't እኮ ምን መሰለህ፣ ይሄ የ English media ፕሮፓጋንዳ ነው። Right, so ሚዲያው የሚለውን ነገር completely attention እኔ እንደውም የምፈራው ሚዲያው አሞሪምን influence እንዳያደርገው ነው። ግን guy seems የሆነ sound የሆነ principles ያሉት ይመስላል። I'm just hoping for the best በዚህ ሰዓት ላይ በቃ toxic የሆነ environment ልክ እንደ ሳንቾ አይነት ሰው ማለት ነው። አሁን እሱ የሰራውን አይተሃል አይደል? እንዴት ነው ቆይ አንተ ደሞዝ የሚከፍል መስሪያ ቤት ላይ mood የምትይዘው? Would you do that? ተመልሰህ እኮ ትመጣለህ። ወሩ መጨረሻ እኮ ታወራላችሁ።
No, አሁን እኮ
አመቱ መጨረሻ still ደሞዙን ይከፍላል ዩናይትድ። You just have an obligation to buy እናንተ፣ ደሞዙ ግን still ይከፈለዋል።
ግን የሚቀረው ቼልሲ ነው obvious።
ገባ? ያኔ እኛ ምን መሰለህ like የሆነ እንትን የሸጥንላችሁ አንስተን የሆነ ረባሽ በሽታ ነው የሸጥንላችሁ። So good luck፣ በዛ ይመቻችሁ። እናመሰግናለን።
We are happy so far እኛ በሽታ Yes፣ በጣም እኮ he's a baller፣ በጣም ጎበዝ ተጫዋች።
በሳንቾ ደስተኛ ናቸው። በጣም ጎበዝ ተጫዋች ነው። እስቲ last Performance ኦቹን አውጣና አሳይኝ።
በጣም ጎበዝ።
ከሰባት በላይ performance ካለው እኔ ይቀጣል። When was his last goal?
So expect
በ11 ጨዋታ አንድ ጎል እና አንድ assist ነው ያለው። He is absolute garbage.
No.
Yes. ለምን ምን መሰለህ mentally ራሱ I have proof.
No, he's not, he's not. ተው፣ ተው፣ ተው።
ይሄ ያንተ opinion I have proof.
There are some bad days አይደለም?
I have proof. I have actual empirical የሆነ evidence አለ ላሳይ የምችለው ማለት ነው።
አሁን ነገ assist ቢያደርግ ሌላ ታሪክ ልታወራ
አይደለም፣ assist ም ቢያደርግ 73 ሚሊዮን ፓውንድ የተገዛ ተጫዋች፣ ያን ያህል potential ያለው ተጫዋች ጭራሽ ኢንስታግራም ላይ እየወጣ ይሄ ማንደም FC ውን እንትን ምንድነው የሚቀጥል ከሆነ በጣም እናመሰግናቸዋለን እሱን ከእጃችን ላይ ስለወሰዳችሁ ማለት ነው።
በልተህ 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 ጨረስካቸው የማንቸስተርን ተጫዋቾች። አሁን ማን ቀረ ደግሞ?
አውቃቸዋለሁ።
ቀጥሎ ደግሞ ማነው ደግሞ?
ተራ በተራ የሚገባው ላይ ያገኛል።
ራሽፎርድ ወጣልህ። ሳንቾ ወጥቶላል።
ራሽፎርድ አልወጣም ገና። በውሰት ነው።
እና ይመለሳል?
አልወጣም። ሊመለስ ይችላል። አታውቅም። You can't tell the future። እሱን እኮ ነው የምልህ። You seem so sure about the future happen የሚያደርገው። This football። እኔ እስካሁን ድረስ ኳስን በማየት እርግጠኛ የሆንኩት ነገር ምን እንደሆነ ታውቃለህ? ምንም ነገር እርግጠኛ መሆን እንደማትችል።
አትችልም።
በቃ።
በጭራሽ።
ስለዚህ you can't tell፣ መጨረሻ ላይ ምን happen ሊያደርግ እንደሚችል አታውቅም። The only thing እርግጠኛ የምንሆነው ቶተናም ዋንጫ እንደማይበላ ነው። በቃ።
Alright። ስለዚህ አሁን ወደ game 25 week እንሂድ። እነሱ ናቸው።
ዛሬ ኤቨርተን ከሊቨርፑል አለ by the way።
Yes, ቀሪ ጨዋታ።
የመጨረሻውን ጨዋታ እሱን I think recap መገመት መቻል አለብን መሰለኝ። መርሲሳይድ ዳርቢ የመጀመሪያው ጨዋታ 3-0 ነበር ያለቀው፣ ታስታውሳለህ?
ሊቨርፑል ከኤቨርተን፣ ሊቨርፑል ሜዳ ወይስ አልተጫወቱም ነበር? Postpone የተደረገው ነው።
አልተጫወቱም፣ አዎ።
So yeah, it's the first Merseyside derby. So
And also the last Merseyside derby እንትን ላይ ኤቨርተን ሜዳ ላይ።
ምንድን ነው?
They are moving out.
Insert የሆነ popular phrase It doesn't matter፣ በየሄዱበት ሜዳ ነው የሚረገጡት።
በጣም የሚያምር ስቴዲየም ግን ሰርተዋል።
ኤቨርተን ሊቨርፑል ላይ እንዳስቀየመው ነው። ኤቨርተን ከስንት አንዴ፣ maybe በ5 ዓመት አንዴ ወይ ሁለቴ ያሸንፏቸዋል። That's about it። በቃ በሜዳቸው
ደርቢ ነው ዛሬ ነው የመጀመሪያ
ግን ሞይስ አሁን ትንሽ የሆነ mentality shift አምጥቷል።
አንቅቷቸዋል፣ አድርጓቸዋል።
I still think ሊቨርፑል ያሸንፋል ብዬ አስባለሁ። ግን ኤቨርተን ያገባል። So I'm guessing like very hard fought፣ ቀይ ያለው፣ penalty ያለው 2-1 ሊቨርፑል ያሸንፋል።
3-1 ሊቨርፑል። ዛሬ ማታ ነው የሚደረገው ጨዋታ።
ዛሬ ማታ፣ yes።
So የ25ኛ ሳምንት game ኦቹ አርብ ነው የሚጀምረው። ብራይተን ከቼልሲ።
ብራይተን ከቼልሲ FA Cup አሁን በቅርብ አስቀይሟቸዋል።
ብራይተን አዎ፣ ግን በጣም የሚያስጠላ ነው። አሁን እሱም 2-1።
ይደግሟቸዋል። 2-1 ሳይሆን 2-0 አሁን፣ no, 3 አይቻለሁ።
አይተዋል ጨዋታውን ግን? ቼልሲ አይሞክርም። እነሱ አንድ ይሄዳሉ፣ ያገባሉ፣ ያልቃል። በቃ ጨዋታው እንደዛ ነው። Possess በማድረግ እና በመያዝ ቼልሲ ይበልጣል፣ ግን ጎል በማግባት እነሱ የተሻሉ ናቸው።
ጀነራል
ያገቡትም ጎል፣ ቼልሲ የሚያገባውም ጎል የበረኛው ጥፋት ነው።
የበረኛው ጥፋት ነው። I think
እነሱም ሁለተኛው ጎል አይተው ከሆነ በላምፕቲ በእጇ ነክታ ነው ለሚቶማ የሰጠችው።
VAR የለማ።
VAR የለም።
Yeah፣ ትችለዋለህ። What goes around comes around የሚል እነዚህን point ኦች
እነሱ ናቸው። Anyways እስቲ ስንት ለስንት? 2 ለ1።
እኔ 3-1 ብራይተን ያሸንፋል።
2-1 ቼልሲ ያሸንፋል። ሌላ አሪፍ game ይሆናል ብዬ የማስበው ፉልሃም ከኖቲንግሃም ፎረስት።
ፉላም ከፎረስት።
አሪፍ game ነው።
አይ ካንት ኳይት ቴል። እንደዚህ አይነት ጨዋታዎች ላይ ፎረስት ምን መሰለህ፣ last time ስለ ነበር። አሁን ለምሳሌ በማን ነበር የተሸነፈው ፎረስት? በ5-0 የተሸነፈው በቦርንማውዝ አይደል?
ቦርንማውዝ።
እንደዚህ አይነት ጨዋታዎች ነው የሚጥለው፣ አለበለዚያ title ኡን ይበላል። So I think አቻ ወይ they lose this game።
እኔም lose ያደርጋል።
እኚህ ጨዋታዎች ላይ ነው የሚጥለው ብዬ ነው የማስበው።
ሁለት ለባዶ lose ያደርጋል።
I'm going for 1 እኩል።
So ሲቲ ከኒውካስትል።
ሲቲ ከኒውካስል፣ ኒውካስል ያሸንፋል። I love to see City lose every game። ቢሸነፉ በጣም ደስ ይለኛል። ግን ያው it's not gonna happen.
ኢትሃድም ቢሆን ያሸንፋል የምትልበት አሁን ቀረ።
There's no culture behind that stadium. I'm sorry በጣም Dismissive ስለሆንኩኝ፣ ግን like if any City fan እያያችሁ ከሆነ I'm not sorry.
I'm sorry for him.
እና not really። ምን መሰለህ፣ like ይሄ ያኔ ቼልሲ አብራሞቪች ገዝቶት ምናምን ነገር፣ ሞሪኒዮም 24 ተጫዋች ገዝቶ ሲመጣ I was disgusted።
ጥላቻው።
በጣም ነበረ እንትን ያለኝ ማለት ነው። በጣም ነበር ያስጠላኝ። ምክንያቱም በቃ like ያንን ስብስብ if there was no money aspect of it የሆነ process አለው አይደለ of getting to know the
ግን አሁን አልተቀየረም እሱ ነገር፣ ገንዘብ ስላገኘ ብቻ አይደለም።
አዎ፣ ግን ምን እንደሆነ ታውቃለህ? አሁን ቼልሲ already established የሆነ እንትን ነበረው። ትንሽ pensioners አንዴ ፕሪሚየር ሊግ በልተዋል ምናምን፣ ለንደን በቃ ተፍተፍ የሚለው አርሰናል ሁሌ ቶተናም እንደቀጠቀጠው ነው። ቻምፒየንስ ሊግ አርሰናል የሚጥለው ቼልሲ ነበር። So there was something to work with። ሲቲ, come on. By the turn of the millennium እኮ they were relegated፣ ታች እንትን እያሉ ነበር አይደለ? So yeah, just የሆነ እንትን አፈሰሱበት። Hardcore ሲቲ fan ኦች አሉ። Honestly እሱን part appreciate አደርገዋለሁ። እየተከተሉ በሚድልስብሮ 8-1 ሲቀጠቀጡ ምናምን ቁጭ ብሎ ሲያዩ የነበሩት ማለት ነው። And I appreciate those fans። ግን አሁን የመጡት እነ አማን አይነት ደጋፊዎች አይ።
የትናንትናውን ጨዋታ በማድሪድ የተሸነፈውን የቻምፒየንስ ሊግ ጨዋታ ራሱ አልጨረሰም።
Not so much. ሙሉ ጨዋታ ነው ያየሁት። I celebrated የመጨረሻው ቤሊንጋም ሲያገባ ጨፍሬያለሁ።
እኔ ቁጭ ብዬ ነው ያየሁት። እኔም አይቻልም። I know.
I was so happy.
ግን ደጋፊ ነኝ የለም፣ ትቶታል።
Tears I collect tears in a jar፣ የእንትን የሲቲ ደጋፊ tear ኦች and then just throw it into the fire someplace.
My God. So እኔም እምነት የለኝም፣ ኒውካስትል የሚያሸንፍ ይመስለኛል። ወይ ጥሩ ውጤት ከተባለ አቻ ነው ለኒውካስትል የምሰጠው።
ኒውካስል 2 ለ1 ያሸንፋል።
ለሲቲ የምሰጠው።
ሀወይ ሁለት ጎል፣ ሁለት ጎል።
1 እኩል።
2-1።
እኔ 1 እኩል ነው።
ከሱ አሁንም እሑድ ደርሼ መጥቻለሁ ለበላይ አሁን የባለፈው ቀልድ እስካሁን ገብተዋል ግን
ስርዓት ስርዓት። በነገራችን ላይ ሙሉ ቪዲዮን ቢያዩ ምክንያቱም ምን እንደሆነ ይገባቸዋል።
እንዴት?
እንዴ፣ ባለፈው አንተ ራሽፎርድን ልቀጠቅጠው ማንቸስተር ሄጄ መጣው ምናምን ያልከኝ game እንትን ትዝ ይላል።
እኮ ምን መሰለህ፣ እኔ አይ ካንት ላይክ የሆነ
እና I was still sticking on that በዛ እንትን ውስጥ።
የኔን sarcasm essence ኡን የሆነ በ syringe distill አድርጌ ልወጋ አልችልም።
ስርዓት ነው ያዝ።
ቀልዱን ወይ ይገባል ወይ አይገባም። ከሁለቱ አንዱ ነው። በቃ እኔ ተስፋ ቆርጫለሁ።
Anyways እሺ።
እሺ፣ ቀጥል።
ቀጣይ so እሁድ ከወልቭስ ጋር ይጫወታሉ።
ሊቨርፑል ከወልቭስ it's formality።
It's just a formality at this point.
ግን በዛበት በጣም የሚገርም ብዙ within one week ሶስት game ማለት ነው መደዳውን የሚጫወቱት።
Wolves are not ሊቨርፑል።
አሁን ዛሬ ይጫወታል።
That's the price of success አይደለ? Like የሆኑ ዋንጫዎች ማግኘት የምትፈልግ ከሆነ you have to try harder than the rest of them።
እሑድ ይጫወታል።
ዩናይትድ ከ 2008 2009 ላይ ሻምፒየንስ ሊጉን ሲበላ እና Club World Cup ደርሶ ሲመጣ እሁድ ተጫውተን ማክሰኞ ስቶክ ሲቲ ነው የሄድነው።
አይ ነው አዎ።
So yeah, ይሄ እንትና የ insert meme here የዲጄ ካሌድን "suffering from success" የሚለው አለ አይደል? Yeah, that's pretty much it. I can't feel sorry for them. በየ2 ቀኑ አይደለም በየቀኑ የሚጫወቱ። I don't care. Just get over it.
So ሊቨርፑል ከወልቭስ?
ሊቨርፑል ከወልቭስ, it's a formality. 3-0 ሊቨርፑል።
3-0፣ 4-0። ቶተናም ከማንቸስተር ዩናይትድ?
ዩናይትድ ቶተናም ሜዳ፣ ኦ ከሜዳችን ውጭ ነን።
Yes.
Oh, surprise, we will win.
ይመስለኛል።
ከሜዳችን ውጭ ከሆነ እናሸንፋለን። በሜዳችን
ቶተናም ዝም ብሎ የሚረገጥ ቡድን ነው።
Defense ላይ you need somebody assured የሆነ possession ላይ ኳሱን ይዞ የማይደነግጥ ነገር አለ አይደል? So በዛ ቦታ if they know our weakness እና ፕሬስ ካደረጉን we will concede። ኦናና ስልክ ቁጥርም መያዝ አቁሟል አይደለም ኳስ። It's like picking like which one is your less favorite arm እና leg። ሁለቱም useless ናቸው።
እንደዛ ነገር።
Not so much, so doesn't really matter.
2-1፣ 2-1። የመጨረሻው ጨዋታ midweek ላይ ቪላ እንደገና ከሊቨርፑል።
ቪላ ከሊቨርፑል ምንድን ነው? ሶስት የሊቨርፑል ጨዋታ የምንገምተው?
አዎ፣ አይገምትም በቃ።
So ቪላ ከሊቨርፑል I think አቻ።
Definitely እዚህ ላይ አዎ ነጥብ የሚጥል ይመስለኛል።
አቻ።
አዎ።
አቻ የሆነ 2 እኩል ነገር፣ 2 እኩል አቻ።
ቪላ 1-0 ያሸንፋል።
By the way, lot could change ከዛሬ እስከ ሮብ ድረስ። ተጫዋቾች ምናምን የሆነ suspension ኖች፣ ጉዳቶች ሊኖሩ ይችላሉ። So significantly የእኛን ግምት alter የሚያደርግ የሆነ ነገር happen ሊያደርግ ይችላል።
ይመስለኛል። አዎ።
I don't know፣ ግን አቻ ይወጣሉ ብዬ ነው የማስበው።
እንደውም አንተ የምጥለው ተጫዋች ነው የሚያገባው።
ራሽፈርድ? አይ፣ አንቺ ደግሞ።
I'm taking a wild guess.
Put makeup on a pig, still a pig, huh?
ተው እንጂ ይሄ እንትኑን career ኡን እሱ እንደገና redefine ያደርጋል።
ምንም redefine የሚያደርገው ነገር የለም። There is no redefinition።
ያደርገዋል።
አንተ እኮ ምን እንደሆነ ታውቃለህ? Like so there are two things driving a footballer ብዬ የማስበው ማለት ነው። አንደኛው it's talent፣ አንደኛው it's hard work። Hard work beats talent every time when talent doesn't work hard. Right? So እኚህ all these superstars, talented የሆኑ ተጫዋቾች once ጭንቅላታቸው ውስጥ ከገባ በኋላ that በቃ ሁሉም ነገር በትንሽ attempt እጃቸው ላይ እንደሚገባ ካወቁ በኋላ mentality goes። Same thing ጄደን ሳንቾ ጋር happen ያደረገው። ጀለስ አጠገቡ ያሉት ሰዎች ያለበት toxic environment has led him to believe he is the best player in that position። አንድ የ35 ጎል አግብቶ ስለጨረሰ he is not። እንደውም stay humble መባል የነበረበት እሱ ነው።
ከሃላንድ የበለጠ።
So don't let it go to your head, like በቃ every time work hard። አማድ ዲያሎ ቴንሃግ መጫወቻ ሲያደርገው ምንድን ነው ያደርገው? Showed up to training። ሁሉንም like ከሱ የተሻለ trainer እንዳልሆኑ ነው ያሳያቸው። ገባ? ጀለስ ገና ጃስ ይሉታል። አረ training በትክክል ስራ ምናምን ይሉታል። ኢንስታግራም ላይ ወጥቶ ተናገረኝ።
ግን in history ለምሳሌ ሌላ እንደዚህ ሳይመቸው በተለያየ መንገድ እንደዚህ አይነት ነገር የሆነ ተጫዋች ከሆነ ክለብ ወደ ሆነ ክለብ ሲሄድ፣ ሌላ አዲስ አሰልጣኝ፣ አዲስ environment ሲያገኝ እንደገና ራሱን ያገኘበት እንትኖቹ የሉም አሉ።
እና አሉ፣ of course ብዙ instance ኦች አሉ።
እንደዚህ አይነት ተጫዋቾች አሉ።
ብዙ Instance ኦች አሉ።
So ምናልባት እንትኑም ሊሆን ይችላል፣ ይሄ ያለው politics ም ሊሆን ይችላል።
ግን አይደለም። እኔ ደግሞ politics ኡ አይደለም እያልኩ፣ ምክንያቱም politics ኡ አንድ instance ቢሆን politics ኡ ነው እላለሁ።
ትራፎርድ ላይ
I know የሆነ toxic የሆነ environment እንዳለ ክለቡ ዙሪያ፣ ግን ጀለስ ይሄ is not professional መሆኑ አይደለም መሰለህ፣ adviser ኦቹ አጠገቡ ያሉት ራሱ በጣም ላሽ ሰዎች ናቸው፣ ወንድሙ ምናምን ነገር ማለት ነው።
He need to be professional.
So አንተ when your coach comes and tells you training ላይ ጥሩ አይደለህም, alright, you're not training well, you should lead, be an example። ይኸውልህ እኔ በሳምንት 350 ሺህ ፓውንድ ብትከፍለኝ ተስፉ አንተን ተሸክሜ እሮጣለሁ። I know that seems impossible now አይደለ?
አትችለኝም።
Pay me 350 grand a week and find out. This is በጣም ይሄ privilege you get paid 300 እኛ በ10 ዓመት ሰርተን የማናገኘው፣ probably in life ላናገኝ የምችለውን ብር በአንድ ወር ውስጥ እየሰራው ነው።
እየሰራው
And you expect me to feel sorry for this guy because አሰልጣኙ መጥቶ በደንብ training እያረካ አይደለም፣ you should really step it up ስትባል አኩርፈ ኢንስታግራም ላይ It doesn't matter.
ያለበትን circle ነው እንደዛ የሚያደርገው። እኔ እናንተ አሁን እኔ እናንተ ከ daily ነገሮች ጋር ስለሆነ እሱ ልክ ነህ።
No, perspective ያስፈልገዋል። ብዙ ነገር perspective ያስፈልገዋል። እና this guy is not like 21 22 anymore, he's 27 years old አይደል? በደንብ የሚያውቅ ማገናዘብ ይችላል ብዬ አስባለሁ።
እየሄደ ነው። የኳስ እድሜው መጨረሻ ላይ ነው ያለው።
መጨረሻ ሳይሆን he's approaching his prime። በቃ 29 30 ሲሆን በቃ like his peak powers ጋር ይደርሳሉ ብለህ የምታስበው ነው። ግን new manager, a bunch of managers telling you you should train better Should be an example ለሌሎቹ ለወጣቱ ተጫዋቾች ስትባል፣ if you go to social media and go like, "Oh, እኔ ከዚህ ክለብ ስወጣ እኔ መጀመሪያ ቀድሜ የምናገረው" ብለህ እንደዚያ PR stunt ኦች የምትሰራ ከሆነ then I don't know what to tell you። አይደለም አስቶን ቪላ ሄድክ አይደለም እንትን። እኔ አሁን ሜሰን ግሪንውድ ሲወጣ የሜሰን ግሪንውድ በጣም ትንሽ ginger የሆነ circumstance ኦች ነው የነበሩት።
He's doing well አይደለም ማርሴይ ላይ?
The guy is super. The guy is the most talented player we've had in the academy. ከመውጣቱ በፊት ማለት he just out of the blue decided to sexually force himself into his onto his girlfriend, which is like የሆነ በጣም disgusting የሆነ እንትን። በቃ የዛ ጋር you cut ties፣ ምክንያቱም ከዛ boundary አያልፍ። You can't justify እንደዚህ አይነት ነገሮች and go like, "Oh, we want this player because super talented ስለሆነ we'll overlook" እንደዚህ አይነት ነገሮች ማለት አችልም። Here's the thing፣ እኔ ሜሰን ግሪንውድ አሁን ማርሴ ሄዶ እንደዛ የቀወጠው ያየው I'm happy for him፣ ይመቸው። Even he got back with his girl, they have a kid ምናምን ነገር፣ ይመቸው። ማርከስ ራሽፎርድ ግን I wish him the worst everywhere he goes። ለምን እንደሆነ ታውቃለህ? Because he had the chance፣ ግሪንውድ ያልነበረው chance፣ he had the chance፣ ሌሎች ተጫዋቾች ያልነበራቸው፣ and he still pissed it away። ስለዚህ እንደዚህ አይነት ተጫዋች respect አርግ ብትለኝ አይ ካንት ኦነስትሊ፣ እኔ morality አይፈቅደው። በቃ በፊትም ጀምሮ like ላዟሪ ብንሸጠው ጥሩ ነበር ያልኩህ ለዛ ነው።
ብለኛል። Anyways, እሺ።
So he will not score. He will fail. He will come back United. ከዛ በኋላ እንሸጠዋል። Mark my words.
አወል ለነበረን ቆይታ በጣም እናመሰግናለን። ያላችሁን አስተያየት፣ comment፣ ስለ game ኦቻችን የሰጠናቸውን ነገሮች ሁሉ እናንተም አስተያየት እንድሰጡበት እንፈልጋለን። ሳምንት በቀጣይ ፕሮግራም እስክንገናኝ ድረስ በቅዳሜና እሁድ ጨዋታዎች እንድትዝናኑ እንጋብዛለን። Have a nice weekend።
ቅዳሜ፣ እሁድና እሮብ። ቻው።
ቻው።